ሰላም የውስጥ ሻይቲቱ ቤተሰቦች፣ ሰላም እንደምን ዋላችሁልኝ ማሮች? ይህ ሁሉ ሰላም ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እናንተ እንዴት አላችሁ? ስራ፣ ጤና ሁሉ መልካም? እኔ ጋር ሁሉ ሰላም ነው፣ ልዑል እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። ዛሬም እንደተለመደው እንግዲህ ቆንጆ ቪዲዮ፣ ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው። መጀመሪያ ያዘጋጀሁትን ውህድ አሳያችሁና ከዛ ወደ መጨረሻ አካባቢ ደግሞ አዘገጃጀቱ እንዴት እንደሆነ አሳያችኋለሁ። አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ልጆች፣ ለውስጥ ሸዋ YouTube channel አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ ቤተሰብ ሁኑ። አበረታቱኝ ጓደኞቼ፣ ከጎኔ አትለዩ እላለሁ። የእናንተ ከጎኔ መሆን አብሮነታችሁ ለእኔ ያበረታታኛል ማለት ነው ማሮችዬ። እንግዲህ ወደ ፕሮግራማችን ስንገባ ማለት ነው፣ መጀመሪያ ግን ወደ ፕሮግራሙ ከመግባታችሁ በፊት like ኳን ተጫኑ፣ subscribe አድርጉ፣ ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልኝ። ታዛዥ ነኝ። እናንተ የምታዙኝን ወይም የምትጠይቁኝን ነገር ለመስራት ዝግጁ ነኝ ማለት ነው። ስለዚህ እናንተ ማዘዝ ብቻ ነው የሚጠበቅባችሁ ማሮችዬ። እወዳችኋለሁ። ከጎኔ ሆናችሁ የምታበረታቱ ልጆችም የማዳም ቅመሞች፣ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ሁላችሁንም ከልቤ ነው የማመሰግነው። እግዚአብሔር አምላክ ያክብርልኝ። ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ ማለት ነው። እንግዲህ እኔ ማታ ከመተኛቴ በፊት ምን እንደማረግ፣ አይኔን እዚህ ጋር ቅንድቤን ለማሳደግ እንዲሁም ደግሞ የአይኔን ሽፋሽፍት ለማሳደግ ምን ምን እንደምጠቀም አሳያችኋለሁ። ከዚህ በፊት እንዴት አድርጌ ምን አይነት እንደምጠቀም አሳያችሁ ነበረ። አንድ ቪዲዮ ሰርቼላችኋለሁ ማለት ነው። ዝም ብሎ በቀላሉ በቤት ውስጥ ባለን በ olive oil ብቻ እንዴት አድርገን ቅንድባችንና የአይናችን ሽፋሽፍት እንዴት አድርገን ማሳደግ እንደምንችል የሰራሁት ቪዲዮ አለ። ወደኋላ መለስ ብላችሁ ማየት ትችላላችሁ። እንግዲህ እኔ እንደምታዩት ቅንድቤ እንዲሁም ደግሞ የአይኔ ሽፋሽፍት ማለት ነው እንደዚህ ነው። ኩል ምናምን አልጠቀምም፣ ነገር ግን በራሱ ጥቁር ያለ ነው፣ የሚያምር ነው ማለት ነው ቅንድቤ። ስለዚህ እንደዚህ እንዲሆንልኝ የሚያደርጉት ነገሮች ምንድን ናቸው የሚሉትን የምጠቀማቸውን ነገሮች ያሳያችኋለሁ። ብዙ ጊዜ ኩል ስንቀባ እንዲሁም ደግሞ artificial ቅንድብ ስናረግ፣ artificial የአይን ሽፋሽፍት ስናረግ ያለን ራሱ እየደከመ እየደከመ እየሞተ እየተበጣጠሰ ፀጉራችን እየወጣ ነው የሚሄደው ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ያለንን የራሳችንን መንከባከብ፣ በቤት ውስጥ በምናዘጋጀው ነገር ማታ ማታ ከመተኛታችን በፊት ማዘጋጀት አለብን፣ አድርገን መቀባት አለብን ማለት ነው። ዛሬ እንግዲህ ያዘጋጀሁት ውህድ ይህንን ይመስላል ማለት ነው። እንደምታዩት በፕላስቲክ እቃ ነው ያረኩትኝ። አነስ ያለ እቃ ስላልነበረኝ እንዲመቸኝ ብዬ በዚህ ገለበጥኩት ማለት ነው። ከሰራው በኋላ ይሄ ምንድን ነው እንግዲህ እንደምታዩት አያችሁት፣ እንደምታዩት ነው። እንደ ጀል ነገር ነው ማለት ነው። ጀል ሆኖልኛል። በጣም የሚገርም የሚገርም ውህድ ነው። ይሄንን ውህድ ለብዙ አይነት ነገር መጠቀም እንችላለን። ነገር ግን ዛሬ እንዴት አድርጌ ለቅንድቤ ማሳደጊያ እንዲሁም ደግሞ ለአይኔ ሽፋሽፍት ማሳደጊያ እንዴት አድርጌ ይሄንን ውህድ እንዴት እንደምጠቀም፣ ምን ሰዓት እንደምጠቀም፣ ምን ሰዓት መታጠብ እንዳለብን ሁሉንም በዝርዝር አሳያችኋለሁ ማለት ነው። ጓደኞቼ አብራችሁን ቆዩ። እንግዲህ ይህንን ያያችሁትን ውህድ ወደ መጨረሻ አካባቢ አዘገጃጀቱን አሳያችኋለሁ። ማታ ማታ ከመተኛቴ በፊት፣ አሁን እንግዲህ ልተኛ ነው ማለት ነው። ከመተኛቴ በፊት ይሄንን ውህድ ሁሌም ማታ ማታ በባለፈው ያዘጋጀውላችሁ ያሳየዋችሁ የሽፋሽፍት ማሳደጊያ እና የቅንድብ ማሳደጊያ አለ። ከሱ በተጨማሪ ደግሞ አንድ ሳምንት እሱን አንድ ሳምንት ይሄንን እያረኩኝ ነው የምጠቀመው ማለት ነው። እንግዲህ ይሄንን በእንደዚህ አይነት ነገር እያነሳችሁ ቅንድባችሁን ቀስ እያረጋችሁ በዚህ እየወሰዳችሁ ማለት ነው። ይህን ነገር መቀባት ያለባችሁ ማታ ማታ ነው። ሁሌም ማታ ማታ ነው መቀባት ያለባችሁ ማለት ነው። እንደዚህ እያረጋችሁ ከመጀመሪያው ጀምራችሁ እስከ መጨረሻው ድረስ እንደዚህ እያረጋችሁ መቀባት አለባችሁ። ፀጉሩ ያማረ እንዲሁም ደግሞ ለስላሳ እንዲሆን ይረዳዋል። እንዲሁም ደግሞ እንዲያድግ ይረዳዋል፣ እንዲጠቁር ይረዳዋል። ብዙ አይነት ጥቅም ነው ያለው። ሁለቱንም እንደዚህ እያረጋችሁ ቀስ እያረጋችሁ በዚህ በማስካራም መጠቀም ትችላላችሁ። እኔ በዚህ ይመቸኛል ማለት ነው። በሚመቻችሁ በማስካራም በዚህም እንዲሁም ደግሞ በእጃችሁን መጠቀም ትችላላችሁ። ነገር ግን ለመቀባት እንዲመቻችሁ እንደዚህ እያረጋችሁ ብትጠቀሙ አሪፍ ነው። ይሄ ጄል እንግዲህ ቤት ውስጥ ያዘጋጀሁት ነው። ምንም አይነት የተገዛ ነገር ኬሚካል ነገር አልተጨመረበትም። በቤት ውስጥ ነው የተዘጋጀው። በሁለት ነገሮች ብቻ ነው የሚዘጋጀው። በጣም ቀላል ነው አዘገጃጀቱ። እንደዚህ አድርገን እንግዲህ ይህንን እንደዚህ ተቀብተን ከጨረስን በኋላ ከዛ በኋላ ደግሞ የአይናችን ሽፋሽፍትም እንደዚህ እያደረግን በዚህ እንደዚህ እያደረግን የአይናችን ሽፋሽፍት ከቻለን እንደዚህ ወደ ላይ እያደረግን ልክ እንደዚህ እያደረግን መቀባት ነው። ከዛ ሁለቱንም ልክ እንደዚህ እያደረግን ሁለቱንም አይናችንን መቀባት ነው። ከዛ ይህንን እንደዚህ እያደረግን በቀን በቀን ሁሌም ማታ ማታ እንደዚህ እያደረግን ቅንድባችንና ሽፋሽፍታችን በጣም ያማረ የተዋበ ነው የሚሆንልን ማለት ነው። በጣም ቆንጆ ነው። ይሄንን ሁሌም በቀን በቀን እንደዚህ እያደረጋችሁ ተጠቅማችሁ ቢያንስ በአንድ ወር ውስጥ የሚገርም የሚገርም ለውጥ ነው የምታዩት። ፀጉራችሁ፣ የአይናችሁ ሽፋሽፍት እንዲሁም ደግሞ የቅንድባችሁ ሙሉ ለሙሉ ያድጋል። እንዲሁም ደግሞ ጥቁር ያለ ነው የሚሆነው ማለት ነው። ስለዚህ ለሱ የሚሆነው እንደዚህ እያደረጋችሁ መጠቀም ነው። አሰራሩን አሳያችኋለሁ ማለት ነው። እንግዲህ የነበረን ፕሮግራም ይህንን ይመስል ነበረ። አሰራሩን ከዚህ ቀጥሎ አሳያችኋለሁኝ። እኔ በዚሁ እሰናበታችኋለሁ። ስለምትከታተሉኝ ስለምታበረታቱኝ እጅግ ከልቤ በጣም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ እላለሁኝ። ባላችሁበት ቦታ ሰላማችሁ ብዝት ይበልልኝ። ሙስሊም እህቶቼ፣ ክርስቲያን እህቶቼ ባላችሁበት ፈጣሪ ይጠብቃችሁ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር እየተመኘሁኝ በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። መልካም ሳምንት። Subscribe፣ share፣ like ማድረግ አትርሱ። ከጎኔ ሁኑ። ከጎኔ ሆናችሁ የምታበረታቱ ልጆች ደግሞ ከልቤ በጣም አመሰግናለሁኝ ማለት ነው። እንዲሁም ደግሞ subscribe የምታደርጉኝ ልጆች እናንተም ቻናል ካላችሁ ቻናሌ ላይ መታችሁ comment ብትጽፉልኝ በ comment ኡ መሰረት መጥቼ subscribe አረጋችኋለሁ። Subscribe ኣችሁን መልሳለሁ ማለት ነው። የኔ ውዶች ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት። ወደ አሰራሩ ይዣችሁ ልሂድ። እሺ ጓደኞቼ ወደ አሰራሩ መጥተናል። አሰራሩ እንግዲህ እዚህ ጋር እንደምታዩት ድስት አለኝ፣ እንዲሁም ደግሞ እዚህ ጋር ተልባ አለኝ ማለት ነው። ይሄኛው ቡኒው ተልባ አለኝ ማለት ነው፣ brown color ኡ። ከዛ በሱ ድስት ላይ 2 የሾርባ ማንኪያ እጨምራለሁ ማለት ነው ጓደኞቼ። 2 የሾርባ ማንኪያ ተልባ ጨምራለሁኝ። ማንኛውም ተልባ ይሆናል። ይሄኛው color ቢሆን ግን አሪፍ ነው ማለት ነው። ከዛ በኋላ 2 የሻይ ማንኪያ ተልባዬን በዚህ መልኩ ከጨመርኩ በኋላ እዚህ ጋር አፍልቼ ያዘጋጀሁት 1 ኩባያ ውሃ አለኝ። 1 ኩባያ ውሃውን ጨምረዋለሁ ማለት ነው። ከዛ በኋላ 1 ኩባያ ውሃ ከጨመርኩ በኋላ በዚህ መልኩ በደንብ አድርገን እናቀላቅለውና እሳት ላይ እንጥደዋለን። በጣም እሳቱ ሳይበዛ መካከለኛ በሆነ እሳት ላይ እንጥደዋለን ማለት ነው። በዚህ መልኩ እጥጀዋለሁኝ። መካከለኛ በሆነ ስቶቭ ላይ ነው የጣድኩት። እሳቱን በዚህ መልኩ እንደምታዩት ነው። በጣም እንትን አይደለም። ከዛ በዚህ መልኩ እየተንተከተከልኝ ነው ጓደኞቼ። ቀስ እያረጋችሁ ማማሰል አለባችሁ። ምክንያቱም ተልባው ከስር የሆነ የመያዝ ከድስቱ ጋር የመጣበቅ ባህሪ አለው። ስለዚህ አለፍ አለፍ እያላችሁ ማማሰል ይኖርባችኋል ማለት ነው ጓደኞቼ። ከዛ በመጀመሪያ እንደዚህ በደንብ እስኪፈላ ድረስ ከጠበቃችሁት በኋላ አሁንም ደግሞ እሳቱን ትንሽ ቀነስ ታረጉታላችሁ ማለት ነው። አሁን እሳቱን ቀነስ አድርጌው በዚህ መልኩ እየተንተከተከ ነው፣ እየወፈረልኝ ነው ማለት ነው። እያያችሁት እያማሰላችሁ እያማሰላችሁ እንዳይዝባችሁ የመጣበቅ ባህሪ እንደነገርኳችሁ ከስሩ ስላለው፣ ከዛ ደግሞ እናንተ check እያረጋችሁ ወፈሩን ቶሎ ቶሎ ማየት አለባችሁ ጓደኞቼ። እንዳያችሁት አንድ ኩባያ ውሃ ነው የጨመርኩትኝ። በጣም ቀላል ነው ጓደኞቼ። ይሄንን በመጠቀም በአንድ ወር ውስጥ የሚገርም የሚገርም ለውጥ ነው የምታዩት። የምን ኩል የምን ምናምን ነው፣ ምንም ነገር አያስፈልጋችሁም ለቅንድባችሁና ለዓይናችሁ ሽፋሽፍት ማለት ነው። በጣም የሚያምር የተዋበ ሽፋሽፍትና ቅንድብ ነው የሚኖራችሁ ጓደኞቼ። እናንተ ብቻ ያንን በየቀኑ ሳትሰላችሁ አንድ ነገር ስትጠቀሙ በየቀኑ ያን ነገር ለውጥ እስክታዩ መጠቀም አለባችሁ። እንግዲህ በዚህ መልኩ እንደምታዩት ነው። በዚህ መልኩ ደርሶልኛል ማለት ነው። እንደዚህ ከወፈረልኝ አዋጣዋለሁኝ፣ ይበቃዋል። እንደምታዩት አውጥቼዋለሁኝ፣ ይበቃዋል ማለት ነው። እንደዚህ ያማሰልኩ ራሱ ድስቱ ላይ የመጣበቅ ባህሪ ያለው አሁን ራሱ የተወሰነ ተጣብቋል ማለት ነው። ከዛ ትንሽ ቀዝቀዝ እስኪል ጠበቅኩትኝና ትንሽ ብቻ ቀዝቀዝ እስኪል ጠበቅኩት። በጣም እስኪቀዘቅዝ ከጠበቃችሁት ለመጭመቅ ያስቸግራችኋል ማለት ነው። ስለዚህ በጣም ሳይቀዘቅዝ ነው መጭመቅ ያለባችሁ። ከዛ በኋላ ይሄን እንደዚህ ካረኩ በኋላ እዚህ ጋር ሰሃን አለኝ፣ ባዶ ሰሃን አዘጋጅቻለሁ። እዚህ ጋር ደግሞ ጥቅጥቅ ያለ ጨርቅ ወይንም ፎጣ ያላችሁን ማጥለያ ማለት ነው። እኔ እንደዚህ ጥቅጥቅ ያለ አለኝ ማለት ነው ማጠልበት። ይሄንን ሳህኑ ላይ አረገውና በዚህ ነው ማጠለው ማለት ነው። ከዛ በዚህ መልኩ ሳህኑ ላይ እንደዚህ አድርጌ ጨርቁን ካስተካከልኩ በኋላ ያዘጋጀሁትን ተልባ ጀሉን ማለት ነው ወደዚህ ገለብጠዋለሁ። እንደምታዩት እንግዲህ በዚህ መልኩ ገልብጨዋለሁኝ። ከዛ ይሄንን እንደዚህ ጭምቅ እያረኩኝ በዚህ አጠለልኩትኝ ማለት ነው። በደንብ አርጌ በዚህ እየጨመቅኩኝ እንደምታዩት በዚህ መልኩ ጀሉ ብቻ ወጥቶልኛል ማለት ነው። በጣም ደስ የሚል ጀል ነው የሆነው። እንግዲህ እንደምታዩት ምንም ነገር አልተጠቀምኩትም፣ ተልባውን ብቻ ነው ያበሰልኩትኝ። ከዛ በኋላ እንደዚህ ካረኩ በኋላ እዚህ ጋር እንደምታዩት ቫዝሊን እጨምራለሁኝ። አንድ የሻይ ማንኪያ የሚሆን ቫዝሊን እጨምራለሁኝ። ከዛ በኋላ ቅድም እንደነገርኳችሁ በደንብ ስላልቀዘቀዘ ቫዝሊኑን በደንብ አድርጌ አቀላቀልኩት በዚህ መልኩ። አሁን ቫዝሊኑ እናንትኑ በደንብ ተቀላቅሎልኛል። እናንተ ግን ከቀዘቀዘባችሁ ትንሽ ማይክሮዌቭ ላይ ሞቅ ማድረግ ትችላላችሁ፣ ቫዝሊኑና ጄሉ እንዲቀላቀልላችሁ ማለት ነው። እንደምታዩት በዚህ መልኩ በጣም ቆንጆ ሆኖ ተቀላቅሎልኛል።